On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን በቤተሰብነት ተቀላቀሉ። Subscribe አድርጉና ቤተሰብ እንሆን እንላለን። እንዲሁም የደውል ምልክቱን በመጫን አዳዲስ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላደረጋችሁት ድጋፍም ከልብ፣ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልንም እንላለን። በዚህ ሰዓት ስለተገናኘን በጣም ደስ ብሎናል። ማንቸስተር ዩናይትድን በተመለከተ ምን አዳዲስ ነገሮች አሉ ለሚለው ለእናንተ ጥያቄ መልስ የሚሰጡ፣ በወቅታዊ የማንቸስተር ዩናይትድ ጉዳዮች ላይ የምንነጋገር የምንወያይበትን ሀሳብ ይዘን መጥተናል። እናም እናንተ በምናነሳው ጉዳይ ላይ ሀሳቦቻችሁን በ comment section ላይ መስጠት ትችላላችሁ። ደስ ብሎን የምናየው ይሆናል። ከማንቸስተር ዩናይትድ ጋር በተያያዘ ሁለት ጉዳዮች ናቸው በዋናነት ገነው እየወጡ ያሉት። አንድ፣ ጥር እየደረሰ ነው። የተጫዋቾች የዝውውር መስኮት ሊከፈት ነው። ስለዚህ ማንቸስተር ዩናይትድ አንዳንድ ተጫዋቾችን ሸኝቶ ሌሎች አንዳንድ ተጫዋቾችን ወደ ቡድኑ በመቀላቀል ከጥር በኋላ በሚኖረው የውድድር ዓመት የተሻለ ማንቸስተር ዩናይትድን እንድናይ የማድረግ ግዴታ ውስጥ ነው ያለው። ስለዚህ ይህንን ግዴታ ተግባራዊ ለማድረግ ready የሆነ ወይም ዝግጁ የሆነ ገንዘብ የለምና አንዳንድ ተጫዋቾች ለገበያ መቅረባቸው ወይም የሚገዛቸው ከተገኙ ወደ ሌላ ክለብ እንዲዘዋወሩ መደረጉ የማይቀር ነው የሚል አስተያየት እየተሰጠ ነው ያለው። ስለዚህ ማንቸስተር ዩናይትድ cashless ነው፣ አሁን ገንዘብ የለውም። ገንዘብ መፍጠር አለበት። አለበለዛ የዝውውር ተሳትፎ የሚባል ነገር ጥር ላይ ለአሞሪምና ለዩናይትድ የሚቻል አይሆንም የሚል ነው። ስለዚህ እነማን ናቸው የማንቸስተር ዩናይትድ የገበያ በር ላይ የቆሙ ተጫዋቾች እንዲወጡ፣ እንዲሸኙ፣ እነሱን በመሸጥ ገንዘብ ተገኝቶ ሌሎች ተጫዋቾች ማንቸስተር ዩናይትድን እንዲቀላቀሉ እየታሰበ ያለው እነማንን ነው የሚል ነው። ሁለተኛው የማንቸስተር ዩናይትድ ዕለታዊ ኑሮ በኤሪክ ቴንሃግ ዘመን ምን ያህል ተቀየረ ነው። ይሄ የ daily routine የምንለው በየዕለቱ የሚያከናውኗቸው ተግባራት አሉ አሰልጣኞቹ። ለምሳሌ ኤሪክ ቴንሃግ ጊዜ ምንድን ነበር የምናስተውለው አሉ ጋዜጠኞች። አሁን አሞሪም ከተቀጠረ በኋላ ደግሞ ምን ማስተዋል ጀመርን አሉ። ምን ቀየረ አሞሪም? የሜዳ ላይ እንቅስቃሴ እንታዩ፣ ሜዳ ላይ እየተመዘገበ ያለውን ውጤት ታዩ፣ የደረጃ ሰንጠረዥ ምናምን የሚለውን ነገር ሁላችንም የምናየውን ትተን የማንቸስተር ዩናይትድን የልምምድ ፕሮግራም ለመታደም እድል የሚያገኙ ሚዲያዎች ምን አዩ? በአሞሪም አሰልጣኝነት ምን ያዩ ነበረ በነ ኤሪክ ቴንሃግ ጊዜ? ስለዚህ በኤሪክ ቴንሃግ ጊዜ የነበረ አሁን ግን የቀረ ነገር ካለ ወይም የተከለሰ ነገር ካለ ወይም አዲስ መልክ መፍጠር ተጀምሮ ከሆነ ይሄ አሞሪም የፈለገው ለውጥ ነው ተብሎ ይጠራልና ምን ምን ነገሮች ላይ ልዩነቶችን እያየን ነው የሚለውን እናነሳለን። ማንቸስተር ዩናይትድ ከቪክቶሪያ ፕለዘን ጋር ጨዋታውን ያደርጋል በዩሮፓ ሊግ። ይህንን መረጃ እየሰማችሁ ያንን ጨዋታ መጠበቅ ትችላላችሁ ነው የእኛ እምነት። ማንቸስተር ዩናይትድ ራሱን ማስተካከል አለበት። አዎ፣ ማስተካከል አለበት። የማስተካከል ዘዴው እንዴት ያለ ነው? ሁለት አማራጮች ተቀምጠዋል። የመጀመሪያው አማራጭ አሰልጣኝ ኤሪክ ቴንሃግ ያወረሷቸውን ተጫዋቾች አሞሪም ተጠቅመው ማንቸስተር ዩናይትድ እንዲሻሻል የተጫዋቾቹን ግላዊ ብቃት ለማሻሻል ተግተው መስራት አለባቸው ነው። ይሄ የመጀመሪያው አማራጭ ነው። ስለዚህ የማንቸስተር ዩናይትድ አዲሱ አሰልጣኝ አሞሪም ነባር የማንቸስተር ዩናይትድ ተጫዋቾች በኤሪክ ቴንሃግ ዘመን ይታይባቸው የነበረውን ድክመት ይዘው እንዳይቀጥሉ ማድረግ፣ እንዲሻሻሉ ማገዝ፣ ከዛ ተሻሽለው የማንቸስተር ዩናይትድ የሜዳ ላይ እንቅስቃሴና የማንቸስተር ዩናይትድ ውጤት ያማረ እንዲሆን ማድረግ ነው። ይሄ አንድ አማራጭ ነው ፊት ለፊት ያለ። Team ኡን እንደ team፣ ግለሰቦችን እንደ ግለሰብ ምን ያህል ማሻሻል ይችላል አሞሪም ነው። ሁለተኛው አይቶ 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 ደግሞ ውይ እነዚህንስ ማሻሻል አይቻልም የሚላቸው ተጫዋቾች መፈጠራቸው አይቀርም። ለእኛ የጨዋታ ምርጫ ሀሳብ ሩቅ ነው የሚባል ተጫዋች ካለ እሱ መሸኘት አለበት። ይሄ ምርጫ አንድ ነው። ነገር ግን ደግሞ ይሸኝ የሚባለው ተጫዋች ጠቃሚ ገንዘብ ይዞ የማይመጣ ከሆነ ዋናሽንም ልትሸጭ ትችያለሽ፣ ለሰውየው ሀሳብ ለመስማማት ሲባል። ለዛ ነው ሰሞኑን የእንግሊዝ ጋዜጦች፣ ለዛ ነው ሰሞኑን አውሮፓ ውስጥ አሉ የሚባሉ የሚነበቡ ዌብሳይቶች ጭምር ማርከስ ራሽፎርድ በማንቸስተር ዩናይትድ የመውጫ በር ላይ ነው ያለው የሚለውን ርዕስ ይዘው እየወጡ ያሉት። ግን አልተደመደመም። ግን ገና የተዘጋ፣ ያበቃ፣ የተቋጨ፣ ከዚህ በኋላ የማይከለስና የማይስተካከል ነገር አይደለም። ሊሳንድሮ ማርቲኔዝ በዚህ የመውጫ በራቸውን እያዩ ናቸው ከሚባሉት የማንቸስተር ዩናይትድ ተጫዋቾች መካከል እየገባ መሆኑን ደግሞ ዛሬም ጭምር ሪፖርቶችን እያየን ያለ ነው። የሚሸኙ ተጫዋቾች መኖራቸው የሚያሳዝነን አይመስለኝም። አንዳንዶቹ ተጫዋቾች እድል አይገባቸውም ወይ የሚለው ግን ስሜትን ከመያዝ አንጻር ቦታው ከፍ ያለ ነው ብዬ ነው ማስበው። እኔ እዚህ ላይ ምን ትያለሽ?
የማርቲኔዝ ከማንቸስተር ዩናይትድ ጋር የሚለያይ ከሆነ ደጋፊዎቹን ብዙ ያስደስታል ብዬ እኔ አልገምትም። በጣም ተወዳጅ ተጫዋች ነው። አንድ ሁለተኛ ደግሞ ይሄ ለፊ የሚባሉ አይነት ተጫዋቾች አሉ አይደል? በምንም አይነት ሁኔታ እጅ ለመስጠት ቅርብ አይደለም። የሚችለውን ነገር በሙሉ ያደርጋል፣ ይታገላል እና ይሄን ነገር በጣም ነው የምንወድለት ብለው አስተያየት ይሰጣሉ። እና የእሱ ከማንቸስተር ዩናይትድ እንዲወጣ የሚደረግ ከሆነ ይሄ ለደጋፊዎቹ ጥሩ ስሜት አይፈጥርም ብዬ ነው የማስበው። ባለፈው በፕሮግራማችን ላይ ስናነሳ እንደነበረው ኢኒዮስ የማንቸስተር ዩናይትድን ድርሻ ከገዙ በኋላ ትልልቅ ውሳኔዎች እየተወሰኑ ነው እና እነዚህ ውሳኔዎች ደግሞ የማንቸስተር ዩናይትድ ደጋፊዎችን የሚያስደስቱ እንዳልሆነ ተመልክተናል። በዝርዝር የተወሰኑትን ውሳኔ ስናነሳ ማለት ነው። እና በዛ ወቅት ላይ ከተናገርነው ነገር መካከል አንደኛው ገና ደጋፊዎቹን የግርታ ስሜት ውስጥ የሚጥሉ ውሳኔዎች ሁሉ ሊወሰኑ ይችላሉ እና ይህም የሚጠበቅ ነገር ነው ብለን ነበር። ምናልባት የማርቲኔዝን ጉዳይ የሚሆን ከሆነ በዛ አይነት መንገድ ልንመለከተው የምንችል ይመስለኛል። ግን ሌላው ትልቁ ነገር በማንቸስተር ዩናይትድ ቤት የተጠቀሰው የማይሸጥ የሚባል ተጫዋች ወይንም በቃ ደህና offer የሚቀርብ ከሆነ የማይሸጥ የሚባል አይነት ተጫዋች የለም ከሶስት ተጫዋቾች ውጭ ተብሏል። እነዚህ ሶስት ተጫዋቾች አንደኛ አሌሃንድሮ ጋርናቾ፣ ሁለተኛ ኮቢ ማይኑ፣ እንደዚሁም ደግሞ ሶስተኛ አማድ ዲያሎ። እነዚህ ሶስት ተጫዋቾችን ነው በቃ ለድርድርም ለሽያጭም የማናቀርበው እንጂ ሌሎች ተጫዋቾች ላይ ግን ድርድር ከመጣ፣ የእነዚህን ተጫዋቾች የመግዛት ፍላጎት ያለው ክለብ ካለና የምንስማማበት አይነት አካሄድ ከሆነ ለሽያጭ ሊቀርቡ ይችላሉ የሚሉ መረጃዎችም ሲወጡ ነበር። ይሄም በጣም ትንሽ ራቅ ያለ ነገር ይመስለኛል። ለማንኛውም ግን አዳዲስ የተጫዋቾች ግዢ ይጠበቃሉ በማንቸስተር ዩናይትድ ቤት ግልጽ ነው። ምክንያቱም አሞሪም ራሱ የሚፈልጓቸው የራሳቸው የሆነ ሀሳባቸውን ወደ ሜዳ የሚያወርዱላቸው ተጫዋቾች ይፈልጋሉ። የራሳቸው የሆነ ግዢ ያከናውናሉ። እንደውም የሚወጡት ሪፖርቶችን የምንመለከተው በአንድ የዝውውር መስኮት ብቻ አሞሪም የሚፈልጓቸውን ተጫዋቾች ሙሉ ለሙሉ ያገኛሉ ብሎ መጠበቅ አይቻልም። ሁለት፣ ሶስት ወይንም ደግሞ አራት የዝውውር መስኮት መጠበቅ ያስፈልጋል። በሂደት ላይ በግንባታ ላይ ስለሆነ የሚገኘው ክለቡና በአንዴ ሁሉም ተጫዋቾች ይሸጡና በአንዴ አዳዲስ ተጫዋቾች ይመጣሉ ብሎ ማሰብ አይቻልም። አንድና ሁለት የዝውውር መስኮትም እንኳን በቂ ላይሆን ይችላል። በአንድ የዝውውር መስኮት ሁለትና ሶስት ተጫዋቾችን ቢያስፈርሙ በሚቀጥለው ጊዜ ደግሞ እንደዛ እየተባለ በሂደት ነው የሚገነባው የሚሉ መረጃዎች አሉ። የራሽፎርድ ጉዳይ ግን የተደጋጋሚ ነገሮች እየወጡበትም ስለሆነ ምናልባት በጥር ላይ ሊሆን ይችላል ብለን እንድናስብ የሚያስገድድም ይመስለኛል። በተለይ ከደሞዙ ጋር በተያያዘ የማንቸስተር ዩናይትድ የበላይ ኃላፊዎች ይሄ ተገቢ ነው፣ ልክ ነው ብለው አያስቡም። 325 ፓውንድ ነው በሳምንት። አዎ፣ 320፣ ልክ ነው። 325,000 ፓውንድ ነው በሳምንት የሚከፈለው፣ ብዙ ገንዘብ ነው። ይህንን offer ያገኘው በአመት 30 ጎሎችን ካስቆጠረ በኋላ እስከ 2028 ድረስ ኮንትራቱን እንዲያራዝም ቀርቦለት ያንን ሲፈርም ደሞዙን በዚህ መልክ ተስተካክሎ ነበር። ከዛ የውድድር አመት በኋላ ደግሞ ራሽፎርድ ለማንቸስተር ዩናይትድ እየሰጠ የሚገኘው አገልግሎት ብዙ ትችት እየተስተናገደበት የሚገኝ ስለሆነ ምናልባት የራሽፎርድን ጉዳይ በቅርቡ ከማንቸስተር ዩናይትድ ጋር ተለያይቶ ልንመለከት እንችላለን የሚለው ነገር አሳማኝ ሊሆን ይችላል።
አዎ፣ የማንቸስተር ዩናይትድን እውነት ለመረዳት አሁን ፊት ለፊት ያሉትን ነገሮች ብቻ ሳይሆን አጠቃላይ ታሳቢ ሊደረጉ የሚገባቸውንም ነገሮች ወደኋላ ለአድማጮቻችን ማስታወስ ያለብን ይመስለኛል። የመጀመሪያው ነገር ማንቸስተር ዩናይትድ financially stable ነው ወይ? ይሄ በተለይ ከ financial fair play ጋር በተያያዘ የወጪ ገቢ ጉዳይ ጥያቄ ከሚነሳባቸው ክለቦች መካከል አንዱ ነው። ማንቸስተር ዩናይትድ financial fair play ን ጥሷል ወይም የ sustainability rule ን ተላልፏል አይደለም እያልኩ ያለሁት፣ ግን ጫፍ ላይ ነው ያሉት፣ border ላይ ነው ያሉት። ወጪያቸውን እና ገቢያቸውን mind ማድረግ አለባቸው፣ ማመዛዘን አለባቸው። እንደ ልብ ማውጣት እንደሚችሉት ክለቦች አይደሉም የሚል ነገር ከዚህ በፊትም ሲነሳ ነበረ። ስለዚህ ይህንን የ sustainability rule ወይም financial fair play ብለን የምንጠራውን ሕግ ማንቸስተር ዩናይትድን እንዲህ ቀስፎ የያዘው ነገር ነው። ገንዘብ የለውም ስንል ገንዘብ የለውም ማለት ሳይሆን የማውጣት ፈቃድ የለውም ማለት ነው። ማውጣት የሚፈቀድለት በአጠቃላይ በድምሩ መክሰር ከሚፈቀድለት በላይ የሚያከስረውን ያህል መሆን አይችልም። አሁን ይህንን ስተን የምንነጋገር ከሆነ ብዙዎቹ ነገሮቻችን የተዛቡ ይሆናል። ስለዚህ ማንቸስተር ዩናይትድ ማርከስ ራሽፎርድን ለምንድን ነው መሸጥ የሚፈልገው? ማርከስ ራሽፎርድን ማቆየት ምርጫው ስላልሆነ ብቻ አይደለም። ማርከስ ራሽፎርድ ቢሸጡ የተሻለ ገንዘብ ሊያስገኙ ይችላሉ ከሚባሉት የዩናይትድ ተጫዋቾች መካከል አንዱ ስለሆነ ነው። ማንቸስተር ዩናይትድን በቀጥታ ወደ profit ይወስደዋል። የማርከስ ራሽፎርድ ሽያጭ እውን የሚሆን ከሆነ፣ ተግባራዊ የሚደረግ ከሆነ። ክረምትም ላይ እኮ ማርከስ ራሽፎርድን የመሸጥ ዝንባሌ ነበረው ማንቸስተር ዩናይትድ። ክረምት ላይ የነበረው ነገር በቂ offer ስላልመጣ አልተሳካም። አሁን ደግሞ ጥር ላይ እንደገና እሱን መግዛት የሚፈልጉ፣ እሱን ማዘዋወር የሚፈልጉ ክለቦች ካሉ እነዚህ ክለቦች የሚያነሷቸው ወይም ሊያነሷቸው የሚዘጋጁበትን ሀሳብ ለማዳመጥ ማንቸስተር ዩናይትድ ዝግጁ ነው። እንዲህ እያለም ግን ለማርከስ ራሽፎርድ እድል እየሰጠ ነው ያለው። ምን አይነት እድል እየሰጠ ነው ያለው? እያየንህ ነው። በአሞሪም ጊዜ የሚሻሻልና dramatically ተለውጦ ለማንቸስተር ዩናይትድ መሻሻል ትልቅ አስተዋጽኦ ማድረግ ይችላል ተብሎ የሚታመንበት ተጫዋች ከሆነ አይነካም፣ እንዲቆይ ይደረጋል፣ እድሉ ይሰጠዋል። ነገር ግን ደግሞ በአሁኑ አይነት የዋዛ ፈዛዛ አይነት የሜዳ ላይ performance፣ በሚያገባቸው ጎሎች ብዛትና በሚያገባቸው ጎሎች ውበት ሳይሆን ባባከናቸው እድሎች፣ እሱ ተሳስቶ ማንቸስተር ዩናይትድ ላይ በተቆጠሩ ጎሎች የምናስታውሰው ከሆነ ማርከስ ራሽፎርድን right time ኡ አሁን ነው። እሱን ሸጦ ማንቸስተር ዩናይትድ ወደ አካውንቱ ገንዘብ እንዲገባ ማድረግ መቻል አለበት። ያ ሲሆን ማንቸስተር ዩናይትድ ለሌሎች ተጫዋቾች ዝውውር የሚያወጣው ገንዘብ እጅ ላይ ይገባለታል፣ እጁ ላይ ይኖረዋል ነው። አሁን ግን የለም። እነ ራትክሊፍ መደገፍ ስለማይፈልጉ አይደለም። እነ ራትክሊፍ እና ሌሎቹም የኢኒዮስ ሰዎች አሞሪምን ማገዝ እንደማይገባ ስለሚያምኑ እኮ አይደለም። እሱ አይደለም ዋናው ጭብጥ። ነገር ግን ህጉስ፣ ህጉን እንዴት እንለፈው፣ ህጉን እንዴት እንተላለፈው፣ ያ ቀጥሎ የሚመጣው ነገር ደግሞ የበለጠ የማያረጋጋ እንዳይሆን ነው። የሚገርመው ነገር ለአሞሪም ተነግሮታል በግልጽ። ምንድነው የተነገረው ነገር? ማንቸስተር ዩናይትድን ሲይዝ የተንደላቀቀ የተጫዋቾች የዝውውር ፈንድ ይኖርሃል ማለት አይደለም። ስለዚህ የመጀመሪያ የምትረከባቸውን ተጫዋቾች አሪፍ ማድረግ፣ እዛ ላይ ደግሞ quality ስላለህ ነው አንተ ጋር የመጣ ነው ብለውታል። ማን? ኦማር በራዳ ብሎታል ለአሞሪም። Individual ተጫዋቾችን የእነሱን individual quality ከማሻሻል አንጻር አንተ ጋር ያለውን አቅም ስለምንፈልግ ነው የመጣ ነው። ሁሉንም ይዘን መዝለቅ አለብን ማለት አይደለም። ነገር ግን የምታሻሽልልን ከሆነ በጣም ስለሚጠቅመን ነው። ሁለተኛ ማንቸስተር ዩናይትድ ወዲያው እንደመጣ የሚሰጥህ በጀት የለውም፣ ብር የለውም አይደለም፣ ፈቃድ የለውም። ስለዚህ ይህንንም እንዲያስብበት ተነግሮት ነው የመጣው። ስለዚህ ከመግዛት በፊት መሸጥ፣ ከማስፈረም በፊት መሸኘት እንደሚኖር ለአሞሪም በደንብ አድርገው አስረድተውት ወዶ የገባበት ነው። አውቆ መረጃ ኖሮት የተቀበለው responsibility ነው። ይህንን ማመንና ከዚህ መነሳት ያስፈልጋል ወይም ከዚህ መነሳት ይገባል የሚለውን እንውሰድ። የመጀመሪያው። ሁለተኛው ቅድም የጠቀስሻቸው ሶስት አይነኬ ተጫዋቾች አሉ።
አማድ ዲያሎ፣ አሌሃንድሮ ጋርናቾ እና ኮቢ ማይኑ ያልሽ ሌሎቹ በዝውውር possibility ውስጥ ናቸው ማለት ነው። ያ ማለት ሁሉም በአንድ ይሸጣሉ ማለት ስለማይሆን በዝውውር possibility ውስጥ ነው። ይሄ የዝውውር possibility ግን እንዴት ይሰራል ካልሽኝ ለተሻለ የዝውውር ገንዘብ ለሚገኝባቸው ተጫዋቾች priority ሊሰጥ ይችላል የመሸጥ ወይም ወደ ሌላ ክለብ እንዲዘዋወሩ ለማድረግ ወይም ከማንቸስተር ዩናይትድ እንዲወጡ ለማድረግ more priority ሊያገኙ ይችላሉ እነዛ ሰዎች። ራሽፎርድ በዛ ምክንያት ነው ቀዳሚ የሆነው እንጂ አብዛኞቹ ተጫዋቾች የመነካት እድል ያላቸው ቢነኩም እንደዚህ ድንግጥ የሚሉ አይደለም። ለምሳሌ ራሽፎርድ ሊወጣ ነው እየተባለ እኔ ብዙም ቢወጣም ያን የመሰለ ልጅ ምናምን ብሎ የማንቸስተር ዩናይትድ ደጋፊ እንቅልፍ የሚያጣለት አይነት አይደለም።
እንደውም እንዲወጣ የሚፈልጉ ይበዛሉ።
በቃ ጥያቄ ያላቸው የእሱ performance ላይ፣ የእሱ consistently ጥሩ መሆን አለመቻል ላይ ምስክርነት የሚሰጡ ሰዎች ናቸው። ስለዚህ ለምን ይደነግጣሉ? የእውነት ለመናገር ግን ቅድም ከተጠቀሱ ሶስት ተጫዋቾች በተጨማሪ የምትጨምራቸው የሉም ወይ ብትይኝ ግን አሉኝ። እኔ ለምሳሌ ኦናናን አሁን በዚህ ሰዓት ላይ ለዝውውር አላቀርበውም። ኦናናን፣ ማዝራዊን ለዝውውር አላቀርበውም። በሰውየው ሀሳብ ውስጥ በጣም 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 ጥሩ perform እያደረገ ያለ ተጫዋች ነው ማዝራዊ። ለምን እሱን አስወጣዋለሁ? እንደዚህ እንደዚህ ያሉ ነገሮችን አያለው ከግምት ውስጥ የማስገባው ነው እንጂ ሌላው ግን አብዛኛው እንትን የሚሉት ጨዋታ ይጫወታሉ። Social media ላይ አይተሽ ከሆነ ሰዎች፣ የእግር ኳስ ሰዎችም keep፣ sell እና bench የሚል አይተሸዋል።
አይቼዋለሁ።
አሁን ለአንቺ ይህንን ጥያቄ ባቀርብልሽ የእያንዳንዱን የማንቸስተር ዩናይትድን ተጫዋች ስም እየጠራው sell የምንለው የሚበዛ ይመስለኛል። አዎ ይሸጡ፣ ይውጡ፣ ይብቃቸው። በቃ ብዙ ተያይተናል። ለምሳሌ ኤሪክሰንን ብልሽ ይቆይ አትይኝም፣ ካሴሚሮ ብልሽ ይቆይ አትይኝም፣ ጆኒ ኢቫንስ ብልሽ ይቆይ አትይኝም። እንደዚህ ማንላቸው በጣም ብዙ ሰዎች አሉ። የእውነት ለመናገር ግን ደግሞ even አሁን አሌሃንድሮ ጋርናቾን ሰውየው ስለፈለገው potential ኡ ጥሩ ምናምን ስለሆነ ነው እንጂ satisfaction ን በመፍጠር ረገድ እኔ አሁንም ከሱም ቢሆን ጎዶሎ ነገር ነው እየበዛብኝ የመጣው። እና ብቻ የማንቸስተር ዩናይትድ situation ይሄ ነው። አሁንም ለአድማጮቻችን ግልጽ ማድረግ ይገባናል ብዬ የማስበው ነገር ማንቸስተር ዩናይትድ ተጫዋቾቹን ካልሸጠ በስተቀረ መግዛት ቀላል ስለማይሆንለትም ጭምር ነው የሚሸጡት። ግን ደግሞ መረሳት የሌለበት ሌላኛው ነገር አብዛኞቹ ተጫዋቾች ከማንቸስተር ዩናይትድ ቢወጡ የማንቸስተር ዩናይትድ ደጋፊ ንጭንጭ ውስጥ የሚገባባቸው ለምን ብሎ የሚሟገትላቸው ናቸው ግን አንልም የእውነት ለመናገር። እና it tells you something፣ ይሄ የሆነ ነገር ይነግረናል እንዴት ያለ ስብስብ እንደሆነ ይሄ የሆነ ነገር ያስታውሰናል። አሞሪም ምን አለ? ማንቸስተር ዩናይትድ ታላቅ ቡድን ነው እንጂ፣ ማነው ታላቅ ክለብ ነው እንጂ ታላቅ ቡድን የለውም ያለው ነገር ነው ለእኔ መልሶ ወደ አእምሮ የሚመጣው። Sell ከበዛ፣ ይሸጡ የሚለው ነገር ከበዛልሽ እርካታና ቡድንሽ ምን ያህል እንደተራራቁ የሚያሳይ የሚያስረዳ ነው። ስለዚህ ለራሽፎርድ ትልቅ option ቀርቦለታል። Convince አድርግ ነው። ማንን? አሞሪምን፣ ማንን? ደጋፊዎችን፣ ማንን? ገለልተኛ ተመልካቾችንም ቢሆን ዋና መሆን ጀምር፣ ጎሉን አምጣ፣ በየዕለቱ ድንቅ ብቃት ማየት አለብን ነው። ይህንን ማድረግ ካልቻልክ ጥር ትክክለኛው ወቅት ነው። አሁን ይሄ ማንቸስተር ዩናይትድ ምኞት ነው። የማንቸስተር ዩናይትድ ምኞት ግን ብቻውን በቂ አይደለም። እውነት ደግሞ እንናገር ካል ክረምት ላይ ለገበያ አቅርቦት ፈላጊ እንዳጣው ሁሉ ጥር ላይ ማን ነው ደግሞ እሱን የሚወስድላችሁ ሊባል ይችላል።
በዛ ላይ ማንቸስተር ዩናይትድ ያኔ ፓሪስ ሰን ዠርማ ነበረ የተሻለ እድል የነበረው እና አሁን ማንቸስተር ዩናይትድስ የሚፈልገውን ያክል ገንዘብ ራሽፎርድን በመሸጥ ያገኛሉ የሚለው ራሱ ሌላ የሚያጠያይቅ ይመስለኛል። ሊሄድ ይችላል ወደ ሆነ ክለብ፣ ግን አሁን ማንቸስተር ዩናይትድ ከዚህ ሽያጭ ወደ 40 ሚሊዮን ፓውንድ አካባቢ ይፈልጋል ነው የተባለው።
አሁን ችግሩ ምንድን ነው መሰለኝ ሳምሪ፣ ማንቸስተር ዩናይትድ ከራሽፎርድ 40 ሚሊዮን ከሆነ የሚያገኘው ሌላ ማንን ቢሸጥ ነው ከ40 ሚሊዮን በላይ የሚያገኘው? የለማ። አሁን እኮ ይኸውልሽ list ሲደረግ አልኩ እኮ ቅድም ራሽፎርድ የመጀመሪያው ደረጃ ላይ የመጣው ከሌሎቹ በተለየ ሁኔታ ስለማይረባ እኮ አይደለም። ቢሸጥ የተሻለ ዋጋ የሚያመጣና የማንቸስተር ዩናይትድን account positive የሚያደርግ ነው። ወደ profit level ማንቸስተር ዩናይትድን የሚያመጣ ነው። ካዚሜሮን ብትይ ይህንን ልታገኝ አትችይም። ሌሎች ተጫዋቾችን ብትይ ይህንን ልታገኝ አትችይም። ስለዚህ ቶሎ ብነካው ጥሩ።
ጥሩ ብር የሚያስገኝልኝ ካሉት ውስጥ እንግዲህ 40 ሚሊዮን እኮ ብዙ እኮ አይደለም። ለአሁን የእግር ኳስ ተጫዋቾች ገበያ ብዙ ብር እኮ አይደለም።
በዛ ላይ እድሜውም እሱ 27 27 ነው። ስለዚህ በዛ እድሜ ላይ 40 ሚሊዮን ብዙ ነው ብለህ የምትናገር ደግሞ ራሽፎርድ እውነት ለመናገር ከጊዜ በኋላ እየቀዘቀዘ መጣ እንጂ ያለፉትን 2 ዓመታት ጥሩ ነገር ማሳየት አቃተው እንጂ በማንቸስተር ዩናይትድ የነበረው performance እኮ ጥሩ የሚባል ነው የነበረው አደለ? አሁን ብዙ ጊዜ የሚነሳለት ቀደመን በመግቢያችን ላይ ያነሳሁት በአመት 30 ጎል ያስቆጠረበት የውድድር አመት ላይ ማርከስ ራሽፎርድ በጣም ጥሩ እንቅስቃሴ ያሳየበት ነው። ስለዚህ ምናልባት የራሽፎርድን ጉዳይ 40 ሚሊየን ብዙ ብለን ልንናገረው የምንችለው አይደለም። ግን ከዛ በላይስ ማን ይህንን ተጫዋች ይወስዳል? በዚህ ገንዘብ ይወስዳል ወይ? 40 ሚሊየን ራሱ accept አድርጎ የሚወስድ ክለብ አለ ወይ የሚለው ሌላ የሚያጠያይቅ ይመስለኛል። ምክንያቱም አሁን ያሳየን አቋም ባለፉት 2 ዓመታት ለራሽፎርድ ያለንን አመለካከት ዝቅ እንዲል ያደረገ ነው። ምንም ጥርጥር የለውም። በሜዳ ውስጥም ከሜዳ ውጭም አይደለ? በተለይ የግል ባህሪዎቹም፣ አዎ፣ የግል ባህሪዎቹም life style ኡም ራሱን እየጎዳ እንደገና የሜዳ ላይ እንቅስቃሴውንም እየበደለ እንዲታይ ያደረገበት ስለሆነ ከነነዚህ አይነት ጥርቅሞች ጋራ ነው አንድ ክለብ ይህንን ተጫዋች የሚገዛው። ምናልባት እንግዲህ ወደ ሌላ ክለብ ሲሄድ ሌላ ነገር ካላሳየም በስተቀረ ለማለት ፈልጌ ነው።
እኔ ትንሽ የምለየው ከአንቺ ሀሳብ ጋር ራሽፎርድን ይሆናል ብዬ እንደጠበኩ ጥሩ ተጫዋች ብዬ የምጠቅሰው አይደለም።
አጀማመሩ ግን
አጀማመሩ ጥሩ ነው። አንድ የውድድር ዓመት ላይ ነው እኮ በአንድ ሙሉ የውድድር ዓመት 30 ጎል ላይ እየደረሰው። ስለዚህ ሁላችንም የምንጠይቀው ነገር ምንድን ነው? ስለ consistency ነው። አንድ የውድድር ዓመት ላይ 30 ጎል ከደረሰ በኋላ ማርከስ ራሽፎርድ የለም የለም፣ ሜዳ ውስጥም የለም፣ ጎሎቹም የሉም። ከሜዳ ውጭ መጠጥ ቤት ነው ያለው፣ ዳንስ ቤት ነው ያለው፣ ፓርቲ ቤት ነው ያለው። ምንም እውነት እኮ ነው። ሰክሮ እንደ ልቡ በመሆን ነው ስሙ ሲነሳ የነበረው። ስለዚህ ያንን ለምሳሌ ከትንሽነቱ ጀምሮ እኮ ነው ያየነው። ማርከስ ራሽፎርድ በትንሽነቱ በጣም ትልልቅ የሚባሉ ጨዋታዎች ላይ ጎል ሲያገባ እኮ ነው ማወቅ የጀመርነው። እሱን እድል እየተሰጠው የማንቸስተር ደርቢ ላይ ጎል ሲያገባ፣ እድል እየተሰጠው ለማንቸስተር ዩናይትድ በጣም ትልቅ በሚባሉ ጨዋታዎች ላይ ጎል ሲያገባ፣ ስለዚህ በዛው ላይ build እያደረገ ማንቸስተር ዩናይትድን ለረጅም ጊዜ በጣም በውጤታማነት ሊያገለግል ይችላል። Potential ኡ እንዳለው ማንም ሊክድ አይችልም። Potential ኡን በደንብ execute አድርጎታል ወይ፣ አውጥቶ ተጠቅሞበታል ወይ፣ መድረስ የሚገባው ደረጃ ላይ ደርሷል ወይ ከሆነ ጥያቄው ግን እኔ ያለፉትን 2 የውድድር ዓመታት ብቻ ሳይሆን የኤሪክ ቴንሃግ የመጀመሪያው የውድድር ዓመት ላይ 30 ጎል ከማግባቱ ውጪ ማርከስ ራሽፎርድ is not consistent። እያደገ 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 የመጣ፣ የ potential ኡን ያህል አውጥቶ ሜዳ ላይ ትልቅ ደረጃ ላይ የደረሰ ተጫዋች ነው ብዬ አላስብም። ስለ consistency ካወራን ቡካዮ ሳካን ውሰጂው ለምሳሌ። ቡካዮ ሳካ consistently good ነው፣ ጥሩ ነው፣ በጣም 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 ጥሩ ነው። በየውድድር ዓመቱ ከልጅነት ጀምሮ አይደለ እሱን ሲያወቅ ነው።
ግን ላይ ብዙ ጨዋታዎችን
ሲጠፋ፣ life style ኡ ሲበላሽ፣ ሲወላገድ ምናምን for wrong reason headline ላይ ሲወጣ እኔ ቡካዮ ሳካን እኔ አላየውም እስካሁን ድረስ። አሁን ቡካዮ ሳካ እድሜው 23 24 ነው ብትይኝ ማንም እኮ አያምንም። ለረጅም ጊዜ ስላየ ነው ቡካዮ ሳካ እንደ አንድ senior ተጫዋች ነው የምናየው እኮ፣ ግን he's so young ግን so responsible ደግሞ at the same time። ገብቶሻል። ማርከስ ራሽፎርድ እንደዛ መሆን የነበረበት ነው። እኔ ሄዚ ሊንጋርድ ምናምን እንደዛ አይነት ሰዎች ሲወጡ ማርከስ ራሽፎርድ ከነሱ ከነሱ ይወስዳል።
ያንን ኃላፊነት
በቃ ይገባዋል፣ አራዳ ይሆናል ማለት career እንትኑ ላይ profession ኡ ላይ ቸልተኛ የሚሆን ሰው፣ ወርቃማ እድሉን የሚያበላሽ ሰው፣ ለሌላው ነገር እደርሳለሁ የማይል ሰው፣ ከክርስቲያኖ ሮናልዶ መማር የማይወድ ሰው ወይም ከሊዮኔል ሜሲ ለመማር ችግር የገጠመው ሰው እኔ ጤነኛ ነው ብዬ አላምንም። እውነቴን ነው የምነግርሽ። እድላቸው በጣም ትልቅ ነው እና ያንን አሽቀንጥሮ የጣለ ሰው ነው እንጂ እንትን የሚል አይደለም። ያኔ 30 እንዳገባልሽ ግን ልሽጠው ብትይ 70 80ም ልትሸጪው
ያኔ በደንብ ምክንያቱም ያድጋል ብለህ ነው የምታስበው። ያንን አዎ፣ የመረበሻ ቅመም ሊኖረው ይችላል መልበሻ ቤት።
ምናልባት
በዛ ላይ ደግሞ ባወጣው ገንዘብም ደግሞ ተመጣጣኝ አገልግሎት ማግኘትን እርግጠኛ መሆን አትችልም። ስለዚህ የራሽፎርድ ጉዳይ ለሚሸጠው ለማንቸስተር ዩናይትድ ብቻም ሳይሆን ለሚገዛውም ሌላውም ክለብ ጥርጣሬ እና እርግጠኛ የሆነ አገልግሎት ማግኘት እችልበታለሁ ብሎ እንዲናገር የሚያስችልበት እድልና ጊዜ ያለ አልመሰለኝም አሁን ባለው ሁኔታ። ምናልባት ግን ነገሮች አይሻሻሉም አይለወጡም ብሎ ደግሞ ማሰብ አይቻልም። ስለዚህ ሌላ የተለየ ነገር ልንመለከት እንችላለን። ያው ማንቸስተር ዩናይትድ ቅድምም ስናነሳ እንደነበረው ባለፉት ተከታታይ 3 ዓመታት 300 ሚሊየን ፓውንድ አካባቢ መክሰሩን መረጃዎች ያሳያሉ። ስለዚህ ይሄ ማለት ግዴታ ክለቡ financially የተረጋጋ ሁኔታ ውስጥ እንዲገባ ነገሮችን ማከናወን ይኖርባቸዋል። ለዛ ነው እንግዲህ ተጫዋቾችን መሸጥ አንደኛው አማራጭ አድርገው ያቀረቡት። ግን የማንቸስተር ዩናይትድ አዎ፣ ግን ሌላም ግን መስተካከል ያለበት ብዬ የማስበው ምናልባት ከዚህ በኋላ እንዴት ግዢዎቻቸውን እንደሚያከናውኑ ባላቅም የሚገዟቸው ተጫዋቾችም ላይ የሚወጣውም ገንዘብ ላይ በጣም ትልቅ ጥንቃቄ መደረግ ያለበት ይመስለኛል።
ብቸኛው አማራጭ። ብቸኛው አማራጭ።
አይደለም?
አዎ፣ እሱ ነው አንዱ ማንቸስተር ዩናይትድን የገደለው ብዬ ነው ማምነው። ከዚህ በፊት በዝርዝር ስላነሳነው ነው እንጂ ማንቸስተር ዩናይትድ ግዢው በጣም የተበላሸ ነው የነበረው እስካሁን ድረስ። አሁን እንግዲህ የነ ኦማር በራዳ መምጣት ምናምን ነገሮችን የሚቀይር ከሆነ we'll see፣ የተሻለ ዝውውሮችን የሚያደርግ ከሆነ፣ አሰልጣኙ በዚህ የዝውውር ሂደት ላይ የሚኖረው ተሳትፎ ከራሱ ፍላጎት አንጻር የተሻሉ ተጫዋቾችን ወደ ክለቡ ለማምጣት የሚያደርገው ጥረት ምን ያህል ይሳካለታል የሚለውን ማየት ይኖርብናል። ለማንኛውም ግን አንድ ሶስት ተጫዋቾች ለጥር እስቲ ሻንጣችሁን ለማንኛውም አዘጋጁት የተባሉ አሉ ተብሎ ዜና ግን ወጥቷል። እነዚህ ሶስት ተጫዋቾች አንዳንዴ ከስም ስም ይለያያል፣ ግን አንቶኒ እዛ ውስጥ እንዳለበት ተነግሯል። ክርስቲያን ኤሪክሰን እንዳለበት ተነግሯል። ማርከስ ራሽፎርድ እንዳለበት ተነግሯል። የሊሳንድሮ ማርቲኔዝ መጨመር ግን ትንሽ surprise ያደረገ ይመስለኛል። እና እነዚህ ነገሮች አሉ ነው ጉዳይ አንድ ነው ይሄ ዩናይትድን በተመለከተ። ጉዳይ ሁለት ምን የተለየ ነገርን አየን ነው በማንቸስተር ዩናይትድ ቤት። ይሄ በማንቸስተር ዩናይትድ የልምምድ መስሪያ ስፍራ የተገኙ ጋዜጠኞች አየን ያሉትን፣ አስተዋልን ያሉትን፣ በኤሪክ ቴንሃግ ዘመን ያልነበረ በአሞሪም ግን ያስጀመረው ያሉትን አንዳንድ ነገሮችን አንስተዋል። እንግዲህ ለምሳሌ ማንቸስተር ኢቭኒንግ ኒውስ ላይ የወጣው ያው የዛው ከተማ ሚዲያ ነው፣ ቅርብ ነው ስንል ነበር። ባለፈውም ስለዚህ ሚዲያ ስንናገር ነበረ እና የተወሰነ ሰዓት ይፈቀድላቸዋል መጥተው ልምምድ ማየት እንዲችሉ። እና አንደኛው ያነሱት ነገር ምን እንደሆነ ታውቂያለሽ? የ timing ን ጉዳይ አስተውለናል ነው። Timing ሲሉ ለምሳሌ በኤሪክ ቴንሃግ ጊዜ እንዲሁ ልምምድ መከታተል የምትፈልጉ ከሆነ ከዚህ ሰዓት እስከዚህ ሰዓት ልምምዳችን ለሕዝብም ለሚዲያም ክፍት ነው ይላል ማንቸስተር ዩናይትድ ያሳውቃል። እና ተጫዋቾች በዚህ ሰዓት ከመልበሻ ቤት ወጥተው ልምምድ መስራት ይጀምራሉ። ልምምዳችንን እየተከታተላችሁ መቆየት የምትችሉት እስከዚህ ሰዓት ነው ተብሎ ደግሞ እንደዛም ገደቡም ይነገርሻል። ከዛ ውልቅ ብለሽ ትወጫለሽ። እነሱ ደግሞ ለብቻቸው መስራት ያለባቸውን ይሰራሉ። እና እንሄዳለን አሉ። በኤሪክ ቴንሃግ ጊዜ ስንሄድ ተጫዋቾቹ ይመጣሉ ወይም ወደ ሜዳ መጥተው ካሪንግተን ላይ ልምምድ መስራት ይጀምራሉ ከተባልነው አንድ ሰዓት ዘግይተው ይመጣሉ አለ። ማንም ግድ የለውም አለ። የሚጽፈው ሰው ነው ይሄንን የምለው። ይሄንን ነገር በየተደጋጋሚው አድርጌ ያውቃለሁ አለ። በተለያዩ ጊዜ ማንቸስተር ዩናይትድን የሚያሰለጥኑ ሰዎች ለሚዲያና ለተመልካች ክፍት የሚሆነው ልምምዳቸውን እሄዳለሁ አለ። የኤሪክ ቴንሃግ ዘመን ግን ለየት የሚለው ተጫዋቾች በዚህ ሰዓት ከመልበሻ ቤት ወጥተው ልምምድ መስራት ይጀምራሉ ተብለሽ ተቀጥረሻል አይደል? እዛ በተቀጠርሽው ሰዓት ላይ መገኘት የአንቺ ፋንታ ነው። እና እኛ በቃ ያንን ሰዓት አክብረን እዛ ቦታ ላይ ስንደርስ የማንቸስተር ዩናይትድ ተጫዋቾች ወይ አምስት ብቅ አይሉ፣ ማንም የሚመጣ የለም። An hour later ግን ይመጣሉ አለ።
በጣም እኮ የሚገርም ነገር ነው ይሄ። አንድ ሰዓት በጣም ረጅም ነው። በዛ ላይ አሰልጣኞች የልምምድ ሰዓትን የማያከብሩ ተጫዋቾችን እንዴት ባለ መንገድ እንደሚቀጡ ብዙ ጊዜ ሰምተናል። በጣም serious ናቸው እዚህ ላይ።
ምንም እንዳልተፈጠረ ነው የሚመጡት አለ ሲወጡ፣ ምንም እንዳልተፈጠረ፣ አንድ ሰዓት እንዳላስረፈድብን፣ አንድ ሰዓት ሰው እንዳስቀመጡ ምናምን ይመጣሉ፣ ልምምዳቸውን ይሰራሉ። ውጡ ስንባል ደግሞ እንወጣለን አለ። አሁን እስካሁን ድረስ የነበሩትን የአሞሪምን የልምምድ ፕሮግራሞች ስናይ ተመሳሳይ መረጃ ነው የሚደርሰናል። ተጫዋቾች በዚህ ሰዓት ወጥተው ልምምድ መስራት ይጀምራሉ፣ እንደዚህ ነው፣ እንደዚህ ይሆናሉ ምናምን ተብለን notify እንደረጋለን አለ። እና እንደዛ ከደረሰን በኋላ በተባለው ሰዓት ስንደርስ አሉ ተጫዋቾቹ አለ።
ሰዓታቸውን ጠብቀው።
Timing ላይ ምንም አይነት መዛነፍ አላየሁም ነው የሚለው ጸሐፊው። ለማንቸስተር ኢቭኒንግ ኒውስ የጻፈ ሰው ነው። አላየሁም። ኦ ይሄ አንድ አዲስ ነገር ነው። ይሄ አንድ አዲስ ለውጥ ነው። ይሄ punctuality ማለት ልክነት ማለት ነው። ለቀጠሮ ልክነት ለተጫዋቾቹ በሙሉ መዝረክረክ እንዳልተፈቀደላቸው ነው የሚገባኝ ይላል። የአይን ምስክር ነው እንግዲህ ብለን እንውሰደው። ሁለተኛው አሰልጣኞች አሉት፣ ረዳት አሰልጣኞች አይደለም አሞሪም። እነዚህ ረዳት አሰልጣኞች በየሚናቸው የግብ ጠባቂው አሰልጣኝ፣ የ fitness ኡ አሰልጣኝ፣ ረዳት አሰልጣኝ፣ ሌሎቹም እንደዚሁ የቆመ ኳስ አጠቃቀም የሚያሰለጥኑት ምናምን በሙሉ ሜዳ ላይ ሆነው ከተጫዋቾቹ ጋር በቅርበት አንዳንድ ተጫዋቾች ምናምን ያዘጋጃሉ አለ እና part of it ሆኖ አታየውም አለ አሞሪምን። ዳር ሆኖ ራቅ ብሎ ማን ምን እያደረገ ነው፣ ማን ምን እየሰራ ነው፣ ማን የሚለውን ነገር ይገመግማል አለ። ይሄ ዥውና ጥልቅ ብሎ እንትን ማድረግ ውስጥ አታየውም አለ እና ይሄ ከርቀት ያያል፣ ከፈለገ ማስታወሻ ይይዛል። ልክ አስፈላጊ ሲሆን ጣልቃ ይገባል። እያንዳንዷ ነገር ላይ እያንዳንዱ ሰው በኃላፊነት እንዲሰራ ግዴታ እንዳለበት እንዲገባው እያደረገ ነው። ሁሉም ላይ እኔ ሁሉም ላይ እንዲሁን ሁሉም ላይ እንደዚህ አቅጣጫ ምናምን ማስቀመጥ አይደለም። የግብ ጠባቂ አሰልጣኝ የግብ ጠባቂ አሰልጣኝ ተብሎ ተቆጥሮ የተሰጠው ስራ አለ አይደል? ኦናናንና ሌሎችን ተቀያሪ ግብ ጠባቂዎችን ማዘጋጀት፣ fitness ላይ መስራት ያለበት fitness ላይ ይሰራል፣ ሁሉም ይሰራል። ስለዚህ ተጫዋቾቹና አሰልጣኞቻቸው እንዴት ነው የሚሰሩት የሚለውን ነገር ያያል። ራቅ ብሎ ነው የሚያየው አለ። እነ ኤሪክ ቴን ሃግ ጊዜም ከነበረው ይሄ ትንሽ ለየት ይላል። በደንብ ነው የሚያስተውላቸዋል። በነገራችን ላይ ለእኔ ሊዋጥልኝ የከበደኝ ግን በጣም ብዙ ሰዎች ጽፈው ያነበብኩትን አንድ ነገር ልንገርሽ። ቁጢጥ ሲል አይተሸዋል አሞሪም? ለምንድን ነው ቁጢጥ የሚለው?
እኔ የጨዋታው ጭንቀት የፈጠረበት ነው የሚመስለኝ።
ብዙ ሰው እንደዛ ነው የሚረዳው፣ ግን እነዛኞቹ እንደዛ አይሉ። ሌሎች አሰልጣኞችን ያነሱና ለምሳሌ ማርሴሎ ቢኤልሳን አይተሻል? ቁጭ ሲሉ እና ሌላ አንድ የረሳሁትን አሰልጣኝም እንደዚሁ ይጠሩና እንደነዚህ ያሉ አዎ፣ ግን እነዚህ ነው regular ፔፕ እንደውም በጭንቀት ሊሆን ይችላል።
ይላሉ። ፔፕም ይላል አንዳንድ ጊዜ።
የማርሴሎ ቢኤልሳ፣ የአሞሪም እና አሁን ስሙን የረሳሁት ሌላ ጎበዝ አሰልጣኝ ቁጢጥ የሚሉት ነገሮች እኮ ገና calm በሆኑበትም ሰዓት እኮ ነው፣ የተረጋጋ የሚያስጨንቅም ነገር በሌለበት ወይ የመራሽም ሊሆን ይችላል ወይም 0-0 ምናምንም ሆነሽ ሊሆን ይችላል። ግን ቁጢጥ ብለው እንደዚህ ያሉ ጨዋታውን ይህንን የሚያደርጉት ብለው ጻፉ። ለእኔ እንዳልኩሽ ለማመን ከብዶኛል። የኔ ወሬ አድርገው እንትን እንዳይሉኝ። የ passing space ሲያዩ ነው አላሉ። የ passing ለኳስ መቀባበል የተሻለውን ቦታ እያዩ ነው። ለማየት ይመቻቸዋል፣ የበለጠ እድል ይሰጣቸዋል። እንዲህ ቁጢጥ ብለው ወደ ተጫዋቾቹ ከጉልበት አካባቢ ምናምን ኳሷ መሬት ላይ የምትሄድበትን ነገር አይተው ለተጫዋቾቻቸው አቅጣጫ ለመስጠት እድል ያገኙበታል አሉ።
ለሜዳው የበለጠ ይቀርባሉ። ከላይ ሆኖ ወደ ታች ከማየት
እንደዚህ እኩያ ሆነሽ ከላይ ሆነሽ ሳይሆን በሰው ቁመት ልክ ሆነሽ ከምታይ እንዲህ ዝቅ ብለሽ ቁጢጥ ብለሽ ስታዩ የሌለ ነው አሉ space የሚታየው።
በሜዳው level ላይ
እና ማርሴሎ ቤልሳ ይህንን ሲያደርጉ አዛውንት ስለሆኑ መቆም ከብዷቸው ቁጢጥ ልበል ብለው አይደለም። ይሄው ወጣቱ አሞሪም ይሄንን ያደርጋል፣ ያኛውም ይሄንን ያደርጋል። ይሄንን የሚያደርጉበት ዋነኛው ምክንያት ለ passing ወይም ለኳስ ቅብብል ለተጫዋቾቻቸው space የቱ ጋራ ነው ያለው፣ የቱ ጋር ትኩረት አድርገው ቢያደርጉት ቡድኑ ይጠቀማል የሚለውን ነገር የተሻለ እይታ ስለሚሰጣቸው ነው። እና እንደዛ ሆኖ ልምምድ ቦታም ላይ ያያል አሉ። እንደዛ ነው የሚያደርገው። ይሄ ጋዜጠኛ የጻፈው ነው።
ይገርማል።
ሌላው የተለወጠብኝ ነገር ይላል ይኸው ጸሐፊ፣ ኤሪክ ቴንሃግ ረዳቶች ምናምን አሏቸው፣ ግን ልምምድ ቦታ ላይ አሁን በአሞሪም ጊዜ የማየውን ያህል በጣም የበዛ ለእያንዳንዱ ነገር specialize ያደረገ ባለሙያ ግን አይቼ አላቅም ነው የሚለው እሱ። ረዳቱ፣ የበረኛ አሰልጣኝ፣ medical team ኡ ምናምን ሊኖር ይችላል። አሁን ግን የሌለ የለም አለ። ካሪንግተን ላይ የልምምድ መስሪያ ቦታው ላይ አሞሪም ራቅ ብሎ ያያል። ይህ ሁሉ ሰው ምንድን ነው ስትይ እያንዳንዱ ሰው በጣም ብዙ ስራዎች አሉት የራሱ የሚያከናውናቸው የድርሻውን የሚሰራባቸው። ስለዚህ ስራ ተዘርዝሮ ለእነዚህ ሁሉ ባለሙያዎች የተሰጠ 12 13 ረዳቶች አያለሁ አለ። አሁን የ medical team ኡን ሳይጨምር በኤሪክ ቴን ሃግ ጊዜ ይህንን ያህል staff አላየውም አለ። ይህንን አላየውም፣ አይቼ አላቅም አለ። ስንት ነው ያልኩሽ ቁጥሩ?
13፣ 12፣
17። ኧረ እግዚአብሔር፣ ይኸው አሁን ረቡዕ ዕለት ጠዋት ልምምድ ሲሰሩ እዛው ነበርኩኝ አለ። ራሱ ሰውየው የጻፈውን ላንብበው። "On Wednesday morning I was there" አለ። 17 different staff members out አለ። 17 የአሰልጣኝ ቡድኑ አባላት ወጡ አለ። 17 ወጡ አለ። ሁሉም አለው አለ። ኤሪክ ቴን ሃግ ጊዜ ነው ይህንን አላየውም። እና all of Amorim's first team staffs were on the grass፣ ማንም የቀረ የለም፣ ማንም የሚቀር የለም አለ። እና በኤሪክ ቴንሃግ ጊዜ ግን ምን እንዳለ ታውቂያለሽ? በጣም በግልጽ የሚታየው ነገር how many staff members were at the training session compared to Erik ten Hag በጣም ይገርማል። በኤሪክ ቴንሃግ ጊዜ ከነበረው ሰውየው ከተቀጠሩላቸው አጋዦች አንጻር ስታዩ የአሁኑ በቁጥር አይገናኝም። አንድ ልምምድ ቦታ ላይ 17ቱ የአሰልጣኞች አጋዦቹ ናቸው፣ በተለያየ መንገድ የሚያግዙት ናቸው ምናምን እያለ ይዘረዝረዋል።
በጣም ብዙ
ስለዚህ timing ኡ ላይ፣ የአሞሪም አሰራር ላይ፣ staff members ብዛት ላይ እነዚህ ነገሮች በሙሉ በጣም ብዙ ነገሮች ናቸው የተቀየሩት። አልቀየር አለው እንጂ ደጋፊ በሚጓጓው ፍጥነት ሰውየውስ በተለየ መንገድ ማንቸስተር ዩናይትድ ቤት እየሰራ ነው እያለ ነው ሰውየው ጽሁፉን የሚቀጥለው። ማንቸስተር ዩናይትድ ከቪክቶሪያ ፕለዘን ጋራ ዛሬ ጨዋታውን ያደርጋል። አንዳንድ ተጫዋቾች ሻንጣችሁን አዘጋጅታችኋል እያለ ነው። አንዳንዶቹ ደግሞ እንግዲህ ከባድ ነው ብቻ።
ያው በጣም በጣም የማንቸስተር ዩናይትድ ወቅታዊ ሁኔታን በተመለከተ ያልከው ነገር፣ የመጨረሻ ላይ የተናገርከው ነገር በደንብ የደጋፊዎችን ስሜት የሚገልጽ ይመስለኛል። ማለት ቶሎ በቃ ወደ ተከታታይ አሸናፊነት ማንቸስተር ዩናይትድ እንዲመጣ እና ሁሉም ነገር በቶሎ እንዲከናወን ይፈልጋሉ። ይሄ ያው ተፈጥሯዊ ነው ብለን ነው፣ normal ነው ብለን ነው የምንረዳው። ግን ጊዜ ይፈልጋል ግዴታ እና የአሞሪም ሊለውጣቸው የሚፈልጋቸው ነገሮች፣ እየሰራ ያለው ነገር እንዴት ባለ መንገድ ልዩ ነው በተለይ ከኤሪክ ቴን ሃግ ጋራ ሲነጻጸር የሚለውን ለማስረዳት ሞክረናል። ግን የተጫዋቾቹ የልምምድ ሰዓትን ያለመጠበቅ ሁኔታ በጣም ነው ያስገረመኝ። አንድ ሰዓት አንደኛ በጣም ብዙ ነው፣ ሁለተኛ በዛ ልክ አርፍደውም ደግሞ ሲመጡ ምንም አዲስ ነገር የለም፣ የተፈጠረ ችግር የለም።
By the way ለተጫዋቾቹ ብቻ እኮ አይደለም፣ ተቆጭም የለም።
አዎ፣ ይሄ ልክ አይደለም። በጣም ይሄ በጣም ልክ አይደለም። ለማንኛውም ግን አዳዲሶቹ ነገሮች እንዴት በሜዳ ላይ ይገለጣሉ በቀጣይ ጨዋታዎች የሚለውን ደግሞ እንመለከታለን። ተከታታይ ጨዋታዎች ያደርጋል ማንቸስተር ዩናይትድም። በተለይ እነዚህ ተከታታይ ጨዋታዎች ለማንቸስተር ዩናይትድ ፈታኝ ሊሆኑ ይችላሉ። ምክንያቱም ገና አዲስ አይ በተከታታይ ጨዋታዎችን ማድረጉ በቂ የልምምድ ጊዜ ለማግኘት ያው እየተቸገሩ እንደሆነ፣ የ time limitation እንዳለ ከዚህም በፊት ያነሳነው ስለሆነ ብዬ ነው። አንዳንድ መረጃዎች ላይ ያየሁት አሞሪም ከመጡ በኋላ በ37 ቀናት ውስጥ 11 ጨዋታዎችን ያደርጋሉ እና ስፖርቲንግ ደግሞ በዚህ ጊዜ ውስጥ የሚያደርገው ጨዋታ ሰባት ብቻ ነው። እና በስፖርቲንግ የነበራቸውን የጨዋታ ነጻነት experience እና አሁን ደግሞ ያለውንም ነገር በንጽጽር ማየት ያስፈልጋል የሚሉ መረጃዎችም አሉ።
ያው ዞሮ ዞሮ ይሄንንማ ይረዳዋል ሲመጣም፣ ግን ፈተናው ግን ቀላል አይደለም። አዲስ ነገር ስለሚሆንበት በጣም ሊያስቸግር ይችላል። ለማንኛውም በትክክለኛው መስመር እየሰራ ነው። ማድረግ ያለበትን ነገር በሙሉ እያደረገ ነው። ነገር ግን ማድረግ ያለበትን ያደረገ ሁሉ በፍጥነት ውጤት ላያገኝ ስለሚችል ከደጋፊዎች ትዕግስት እየተጠየቀ ነው ያለው። ማንቸስተር ዩናይትድ ግን በትክክለኛው ሰው እጅ ላይ ነው ብለው እየመሰከሩለት ይገኛሉ። በጣም አድርገን እናመሰግናለን አብራችሁን ስለቆያችሁ፣ ስሜቶቻችሁን ስለነገራችሁን፣ እንዲሁም ደግሞ ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናል አሁንም subscribe እንድታደርጉ፣ በቤተሰብነት እንድትቀላቀሉ እና link ኡ ለሌሎች በማጋራት በጋራ እንድንበዛ የምታደርጉትን ጥረት አጠናክራችሁ ስለቀጠላችሁ በጣም ነው የምናመሰግናችሁ። ደግሞ በሌላ ሰዓት መልሰን እናገኛችኋለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.